እነሆ ሕጋዊ አካል ሆኖ ከተቋቋመበት ከ2000 ዓመተ ምህረት ጀምሮ ታላላቅ የሙዚቃ ፌስቲቫሎችን፣ ኤግዚቢሽኖችንና የተለያዩ event ኦችን በማስተናገድ ስመጥር የሆነው ኢዮሃ አዲስ ኢንተርቴይንመንትና ኢቨንትስ ኢዮሃ ገናና ፋሲካ ኤክስፖ በሚል መሪ ቃል ለ21 ቀናት ማለትም ከታህሳስ 7 እስከ ታህሳስ 27 2008 ዓ.ም እንዲሁም ለ23 ቀናት ከመጋቢት 30 እስከ ሚያዝያ 22 2008 ዓ.ም በድምሩ ለ44 ቀናት ለጎብኚዎች ክፍት ሆኖ የሚቆየው ዓለም አቀፉ ኢዮሃ ገናና ፋሲካ ኤክስፖ ከትላንት በስቲያ በአዲስ አበባ ኤግዚቢሽን ማዕከል በደማቅ ስነ ስርዓት ተከፍቷል።
ወደ አዳራሹ እንድትገቡ እንጠይቃለን። ፕሮግራሙ ሊጀምር ነው በይፋ።
የፌዴራል ፖሊስ ማርሽ ባንድ በመክፈቻው ስነ ስርዓት ላይ ለታደሙት ክቡራንና ክቡራት እንግዶችና ጥሪ ለተደረገላቸው ታዳሚዎች ከፍ ባለ ክብርና መንፈስ የኢትዮጵያን ብሔራዊ መዝሙር በክብር አሰምቷል።
እናመሰግናለን።
በመቀጠል የኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስኪያጅ ኢዮሃ ገናና ፋሲካ ኤክስፖ ዝግጅትን አስመልክቶ የመግቢያ ንግግር አድርገዋል።
በዛሬው ዕለት የሚከፈተውን ዓለም አቀፍ ይዘት ያለው event በብቃት ለማዘጋጀት በመቻሉ የተሰማኝን ከፍተኛ ደስታ በኤግዚቢሽን ማዕከልና የገበያ ልማት ድርጅት እና በራሴ ስም ለመግለጽ እወዳለሁ። በተመሳሳይ መልኩ ሁሌም ኤግዚቢሽን ማዕከልን እንደ ሁለተኛ ቤታችሁ በማየት የማትለዩን የአገር ውስጥና የውጭ ሀገር ተሳታፊዎች፣ ሁሌም ስፖንሰር በማድረግ አዘጋጆችን የምትደግፉ የንግድ ተቋማትና በተለያየ መልኩ ድጋፍ የምትሰጡ መንግስታዊና ባለድርሻ አካላት ሁሉ ለዚህ ስኬት የሁላችሁም ድጋፍ እንዳለበት ስለሚታወቅ የከበረ ምስጋናዬን ላቀርብላችሁ እወዳለሁ። በመጨረሻም ለ21 ቀን ዝግጅት ለአዘጋጆችም፣ ለተሳታፊዎችም፣ ለጎብኚዎችም፣ ለባለድርሻ አካላትና ለኤግዚቢሽን ማዕከል ሰራተኞች ሁሉ የተሳካ ይሆን ዘንድ መልካም ምኞቴን እገልጻለሁ። አመሰግናለሁ።
የሴቶችና ወጣቶች ሚኒስቴር ሚኒስትር ወይዘሮ ዘነበ ታደሰን በመወከል አቶ አብይ ኤፍሬምም ቀጣይ የመግቢያ ንግግር አድርገዋል።
አዘጋጆች፣ የተከበራችሁ የንግድ ትርኢትና ባዛሩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ የገና ዋዜማ ምክንያት በማድረግ የሴቶችን ተሳትፎ ተጠቃሚነት በሚያንጸባርቀውና ነጋዴ ሴቶች ኢንተርፕረነሮችን ከማበረታታት ባሻገር ሴቶችን በዘርፉ ያላቸውን ብቃት ለመግለጽ በሚያስችለው የንግድ ትርኢትና ባዛር ልዩ የመክፈቻ ስነስርዓት ሁላችሁንም እንኳን አደረሳችሁ። ትርኢቱና ባዛሩን ያዘጋጀው ኢዮሃ አዲስ ኢንተርቴይንመንትና ሌሎች ተባባሪ አካላትን በማመስገን መልካም የገበያ ትስስር እንዲሆን እየተመኘሁ የንግድ ትርኢቱና ባዛሩ በይፋ መከፈቱን አበስራለሁ። አመሰግናለሁ።
የኢዮሃ አዲስ ኢንተርቴይንመንትና ኤቨንትስ ዋና ስራ አስኪያጅ ወይዘሮ አዩ አለሙ የኤክስፖውን የመክፈቻ ንግግር በዚህ መልኩ አቅርበዋል።
በዚህ የመክፈቻ ስነ ስርዓት ላይ ጥሪያችንን አክብራችሁ የተገኛችሁ ውድ እንግዶቻችን፣ ከሀገር ውስጥም ከውጭ ሀገርም የተሰበሰባችሁ እንግዶቻችን፣ የገና ዋዜማ ባዛርና ፌስቲቫል ተሳታፊዎች፣ ለዝግጅቱ ስኬት የተለያዩ ስራዎችን በማከናወን ላይ ለምትገኙ ታዳሚዎች፣ ክቡራትና ክቡራን፣ ባደረግንላችሁ ጥሪ መሰረት በዚህ በጉጉት በሚጠበቀው የገና ዋዜማ ባዛርና ፌስቲቫል የመክፈቻ ስነ ስርዓት ላይ በመገኘታችሁ ልባዊ ደስታ በድርጅታችን በእዮሃ አዲስ Entertainment and Events እና በራሴ ስም በታላቅ አክብሮት እንድገልጽ ይፈቀድልኝ። እንደሚታወቀው የአዲስ ዓመት የገናና የፋሲካ ዋዜማዎች ባዛርና ፌስቲቫል ዝግጅት በየጊዜው የተሳታፊዎችን፣ የጎብኚዎችን፣ የአዘጋጆችና የተለያዩ ባለድርሻ አካላቶችን ፍላጎት ተጠቃሚነትን እያመለከቱ መጥተዋል። ክቡራትና ክቡራን፣ ድርጅታችን እዮሃ አዲስ Entertainment Event ካከናወናቸው ቅድመ ዝግጅቶች መካከል የዝግጅቱን ስራ መጀመር በይፋ ለማሳወቅ launch ceremony ና በ event management ላይ ጥናታዊ ጽሑፍ ቀርቦ የባለድርሻ አካላት ንቁ ተሳትፎ ያደረገበት፣ በሚዲያ አካላትም ሰፊ ሽፋን የተሰጠው በአይነቱ የመጀመሪያ የሆነ ዝግጅት በካፒታል ሆቴል ህዳር 9 ቀን 2000 ዓመተ ምህረት በማካሄዳችን ለአጠቃላይ ዝግጅታችን ጠንካራ መሰረት የጣልንበት ይሆናል ይታመናል። ምንም እንኳ የድርጅታችን ማሸነፊያ ዋጋው በየጊዜው በከፍተኛ መጠን እየጨመረ ቢመጣም ተሳታፊዎችን በሚከፍሉት የአገልግሎት ክፍያ ከፍተኛ ጥንቃቄ በማድረግ ተሳታፊዎችንም ሆነ ጎብኚዎች ከመቼውም ጊዜ በተሻለ መልኩ ተጠቃሚ የሚሆኑበትን አሰራር አቅም በፈቀደው መልኩ ተግባራዊ አድርገናል። የ promotion እና የመዝናኛ ዝግጅቶች ሁለገብ ከሆነው ባህልና ቱሪዝም ጋር በተቻለ መጠን እንዲተሳሰሩና የሕዝቡን ፍላጎት መሰረት አድርገው እንዲቀርቡ ለማስቻል ያላሰለሰ ጥረት አድርገናል። ከብሔራዊ ሎተሪ ጋርም በመተባበር በየቀኑ ሰውን እያዝናኑ የሽልማት ተጠቃሚ እንዲሆኑ የሚያስችሉ ዝግጅቶችን ግልጽ በሆነና ተጠያቂነት በሰፈነበት አሰራር ዝግጁ አድርገናል። በሀገራችን ልዩ ትኩረት ለተሰጠው የሁሉም ኢትዮጵያዊ አሻራ ያረፈበት ለህዳሴው ግድብ ወቅታዊ የ promotion ና የገቢ ማስገኛ ፕሮግራሞችን የተቻለውን ሁሉ በማድረግ አመቺ ሁኔታዎችን ፈጥረናል።
ለጥቆም የንግድ ሚኒስቴር የሴቶችና ሕፃናት ዳይሬክተር ወይዘሮ ጸጋ ተካም ቀጣዩን ንግግር አሰምተዋል።
የዚህ ዓመታዊ ታላቅ ባዛርና ፌስቲቫል አዘጋጆች፣ ዝግጅቱን ለመታደም እዚህ የተገኛችሁ እንግዶች፣ ከሀገር ውስጥና ከውጭ ሀገር የተሰባሰባችሁ የዝግጅቱ ተሳታፊዎች፣ ክቡራንና ክቡራት፣ በቅድሚያ በዚህ ታላቅ ዓመታዊ ባህል ባዛርና ፌስቲቫል ዝግጅት ላይ በክብር እንግድነት በመገኘቴ የተሰማኝን ደስታ በንግድ ሚኒስቴርና በራሴ ስም ልገልጽላችሁ እወዳለሁ። አገራችን ሁለተኛውን የእድገትና ትራንስፎርሜሽን እቅድ በመጀመረችበት በአሁኑ ሰዓት በርካታ event እየተዘጋጁና ቢዝነስን ከባህልና ቱሪዝም እንዲሁም ከሌሎች ዓላማዎች ጋር እያቀናጁ በመዘጋጀታቸው ሁለገብ ጥቅሞችና ስለሚያስገኝ ሊበረታታና ሊታገዝ እንደሚገባው ይታመናል። ኤግዚቢሽንና ፌስቲቫልን ጨምሮ የተለያዩ event ኦች በሚዘጋጁበት ወቅት በቀጥታም ሆነ በተዘዋዋሪ መንገድ የሀገርን ገጽታ ከመገንባት አልፎ የውጭ ምንዛሬን የሚያስገኝ ሴክተር በመሆኑ ለሴክተሩ ማደግ ሚኒስቴር መስሪያ ቤታችንም ሆነ መንግስታችን የበኩሉን ድጋፍ በማድረግ ላይ ይገኛል። ለወደፊትም ተጠናክሮ የሚቀጥል ይሆናል። ክቡራትና ክቡራን፣ ባለኝ መረጃ መሰረት ከ400 በላይ የሀገር ውስጥና የውጭ ሀገር ተሳታፊዎች በዚህ የገና ዋዜማ ባዛርና ፌስቲቫል ለ21 ቀናት ምርትና አገልግሎታቸውን ለጎብኚዎችና ለገዢዎች የሚያቀርቡ በመሆኑ እና ዝግጅቱም የገናን በዓል መሰረት ያደረጉ ልዩ ልዩ ተጓዳኝ ዝግጅቶች የሚቀርቡበት በመሆኑ በየቀኑ በአማካይ በ25 ሺህ እንግዶች ሲጎበኝ የሚኖረው ፋይዳ ዘርፈ ብዙ ነው። ከጎብኚዎች መካከል ቱሪስቶች ወይም የውጭ ሀገር ዜጎችም ስለሚኖሩ ንግድን ብቻ ሳይሆን የሀገራችንን ባህላዊ፣ ማህበራዊና ታሪካዊ ገጽታዎች ለማስተዋወቅ መልካም አጋጣሚ በመሆኑ ሁሉንም ተሳታፊ ኃላፊነት በተሞላበት መንገድ በተለመደው የእንግዳ አቀባበላችን እንደሚያስተናግድ አምናለሁ።
በሙዚቃ ስራዎቿ የምናውቃት አንጋፋዋ ድምፃዊት አርቲስት ሐመልማል አባተም በዝግጅቱ ላይ ለታደሙት ክቡራንና ክቡራት እንግዶች ቀስቃሽ ንግግር አድርጋለች።
በመጀመሪያ ይሄን ዝግጅት ላዘጋጁልን ለኢዮሃ ኢንተርቴይንመንት በጣም ላመሰግን እወዳለሁ። ምክንያቱም አንድ ዝግጅት አይደለም እንደዚህ በህዝብ ደረጃ ቤታችንም ትንሽ ሰው ስንጋብዝ ያለውን ልፋትና ድካም ታውቃላችሁ። ይሄንን ሁሉ ሰው እዚህ ጋር ለማምጣት ብዙ ለህብረተሰቡም ስራ ይፈጥራሉ። እኛም ደግሞ እንደ customer ሌላውም ሰው መጥቶ ከሌላ ቦታ የተሻለ ነገር ሊያገኝ የሚችልበት ዝግጅትም ነውና በእውነት ይሄን ዝግጅት ለሚያደርጉ ሰዎች መንግስትም ሆነ ሌላውም ሰው ሊያግዛቸው ይገባል ነው የምለው። ከዚህ እንግዲህ ቀጥሎ 21ዱን ቀን በጣም ደስ የሚል ካሰባችሁት በላይ success የሆነ ዝግጅት እንዲሆንላችሁ ለኢዮሃ ኢንተርቴይንመንት እመኛለሁ። ኢዮሃ ኢንተርቴይንመንት እንግዲህ 21ዱን ቀን የደስታ የትርፍ ትርፍ ከሌለ by the way እኔም ቅዳሜ እዚህ ዘፍናለሁ፣ መታችሁ እንድታዩ። እኔም ዛሬ ብዙ ሰዎች ታውቂያለሁ፣ ደስ ይለኛል እና ሁላችሁ እንኳን ደህና መጣችሁ። በተረፈ መልካም በዓል ይሁንላችሁ። ስለጋበዛችሁ በጣም አመሰግናለሁ። መልካም ጊዜ።
በመጨረሻም በሁለት ምዕራፍ የተሰናዳውና ለ44 ቀናት ክፍት ሆኖ የሚቆየው ኢዮሃ ገናና ፋሲካ ኤክስፖ በኢዮሃ አዲስ ኢንተርቴይንመንትና ኤቨንትስ ስራ አስኪያጅ በወይዘሮ አዩ አለሙና በአርቲስት አመልማል አባተ በይፋ ተመርቆ ተከፍቷል። የተወደዳችሁ የድሬ ቲዩብ ተከታታዮቻችን፣ በዛሬው ዕለተ ቅዳሜ የኤክስፖ መሰናዶ ዝግጅት ላይም አንጋፋዋ ድምፃዊ ሐመልማል አባተና ሌሎችም ወጣት ድምፃውያን የሙዚቃ ድግሶቻቸውን ለአድናቂዎቻቸው ይዘው የሚያቀርቡ መሆኑን እያበሰርን የዛሬው መሰናዷችንን በዚሁ እናጠናቅቃለን። በቸር እያሰንብተን።